ሰላም ተመልካቾች፣ እንደምን አላችሁ? ስሜ አቤኔዘር ለማ ይባላል። በአሁኑ ሰዓት የቴሌቪዥን ፕሮግራም ወደ እናንተ ይዤ ቀርቤያለሁ። ፕሮግራሙ የሚያተኩረው በምግብ ዙሪያ ሲሆን በሙያዬ ሼፍ ስለሆንኩኝ አዲስ ፕሮግራም ኤቢጣም የተሰኘ ፕሮግራም በአሃዱ ቴሌቪዥን ይዤ ቀርቤያለሁ እና በዚህ ፕሮግራም ብዙ ነገር የምንማማርበት፣ ስለ አመጋገባችን ብዙ ነገር የምናውቅበት፣ የምግብ ባለሙያዎች የሚቀርቡበት ቆንጆ ፕሮግራም ወደ እናንተ ይዘን ቀርበናል። እንደ ምግብ ባለሙያነቴ ለሕዝቡ ለማካፈል አሁን ደግሞ በስፋት ለመስራት በቴሌቪዥን መጥቻለሁ ማለት ነው። ስለዚህ ቆንጆ ነገር፣ ያማረ ነገር፣ ከጤናችን ጋር ከሰውነታችን ጋር ምን መሄድ አለበት፣ ምንድነው መብላት ያለብን፣ ምንድነው መብላት የሌለብን የሚሉትን ነገሮች ለማውራት ኤቢጣም ፕሮግራም እንድትከታተሉ ቀድሜ ጋብዛችኋለሁ። ስለዚህ በደንብ ብዙ ተለቅ ያለ ነገር ጠብቁ። ቆንጆ ነገር ይዘን መጥተናል። የተለያዩ ቦታዎች እንሄዳለን። አዳዲስ ቤቶችን ለማህበረሰቡ እናስተዋውቃለን። በምግብ ዙሪያ ከጤና ባለሙያዎች ጋር እንመክራለን። ስለዚህ ያማረ ነገር፣ ቆንጆ ነገር ከኤቢጣም ጠብቁ። በዚህ ፕሮግራም ላይ በሀሳብም በአስተያየትም ይሄ ቢሆን ይሄ ደግሞ ቢቀነስ የምትሉትን ሀሳብ እንድትገልጹ፣ በተጨማሪም ደግሞ ባሉን ስልኮች ከታች በምታያቸው የ SMS አድራሻዎች ሀሳባችሁን እየሰጣችሁን አብራችሁ እንድትሆኑ እንፈልጋለን። ምክንያቱም ይህን ፕሮግራም እኛ ስናዘጋጅ ለህዝባችን ነው። ስለዚህ ከህዝባችን የሚመጣውን comment ለመስማት ready ነን። በርቱ የምትሉበትንም part ደግሞ ይሄ ነገር ይስተካከል የምትሉበትንም እንፈልገዋለን። በእንደዚህ አይነት ሁኔታ ከኛ ጋር እንድትቀጥሉ በአክብሮት እጠይቃችኋለሁ። በዚህ አጋጣሚ ደግሞ በደንብ ለህብረተሰቡ ማሳወቅ ከምፈልጋቸው ነገሮች መካከል ይህን ፕሮግራም እያዘጋጀን ያለነው ከአሃዱ የቴሌቪዥን ጣቢያ ጋር ነው። የአሃዱ ቴሌቪዥን ጣቢያን ማመስገን እፈልጋለሁ። ከቀሪ ፕሮግራሞቻችን ጋር እንድትከታተሉ አብራችሁ እንድትቆዩ ጋብዛችኋለሁ። ሰላም ተመልካቾቻችን፣ ይህ የኤቢጣም የምግብ ዝግጅት ፕሮግራማችን ነው። ዛሬ ቆንጆ የምግብ አሰራር ይዘንላችሁ ቀርበናል። እሱን ወደ እናንተ ካቀረብን በኋላ አንድ እንግዳ ደግሞ ይዤላችሁ ቀርቤያለሁ። የተለያዩ ነገሮችን share ያደርገናል፣ ሙያውን ያካፍለናል፣ ስለሚሰራው ምግብ ራሱን ይገልጽልናል። ስለዚህ ፕሮግራማችንን ተከታተሉ፣ አብራችን ቆዩ። ተመልካቾቻችን አሁን ቆንጆ የምግብ አሰራር ይዤላችሁ ቀርቤያለሁ፣ ተከታተሉ። ዛሬ የምንሰራው ምግብ pepper steak በ penne cream sauce ነው። እሱንም ለመስራት የሚረዱ ነገሮች በሙሉ አሳያችኋለሁ። በመጀመሪያ እዚህ ጋር እንደምንመለከተው የተቀቀለ ፔኔ ይኖረናል። የጭቅና ስጋ፣ rosemary፣ እዚህ ጋር ደግሞ እንደምትመለከቱት የተፈጨ ነጭ ሽንኩርት አለን፣ ወተት አለን፣ parsley፣ ዘይት፣ እንደዚሁም ጨው፣ ቁንዶ በርበሬ እንጠቀማለን። ከዚህ በመቀጠል ስጋችንን በደንብ እስኪልስልን ድረስ ውስጡ ያለው ስብ ካለ እሱን የሚቆርጠን እያወጣን እንመተዋለን። ይህ ደግሞ የሚረዳው ለአበሳሰሉ በጣም ቆንጆ ስለሚሆን ነው። እንደዚህ ስጋችንን ካዘጋጀን በኋላ በዚሁ ወደ መቀመም ነው የምንሄደው። ስጋችንን እንቀመማለን። በመጀመሪያ ዘይታችንን እናደርጋለን። በመቀጠል ስጋችንን እናደርጋለን። ነጭ ሽንኩርት እናደርጋለን። ሮዝመሪ፣ ጨው እናደርጋለን። ቁንዶ በርበሬ እናደርጋለን። ይህን በእንደዚህ ሁኔታ ካዘጋጀን በኋላ ስጋ ውስጥ እንዲገባልን እየገለባበጥ ነው እንዲብላላ እናደርገዋለን። ነጭ ሽንኩርቱን ሁሉንም እንዲደርስ እናደርጋለን ማለት ነው። በዚህ መልኩ ይህንን ካስቀመጥን በኋላ ከ15 እስከ 20 ደቂቃ እንደዚህ እናስቀምጠዋለን ማለት ነው።
ምክንያቱም ወደ ስጋው ውስጥ ቅመሞቹ በሙሉ ነጭ ሽንኩርቱ፣ ሮዝመሪው፣ ጨው የገቡት ቅመሞች በሙሉ ወደ ስጋው ውስጥ በመግባት ለስጋው የተለየ ጣዕምን ይሰጥልናል። በመቀጠል መጥበሻችንን በዚህ መልኩ ካጋልን በኋላ ዘይታችንን እንጨምራለን። መጥበሻችንን ዳር እስከ ዳር እንደዚህ ዘይታችንን ካዳረስን በኋላ መልሰን ዘይቱ እስከሚግል እንጠብቃለን። ከዛ በመቀጠል marinate ያደረግነውን ስጋ፣ በዚህ መልኩ ያዘጋጀነውን ስጋ አንድ ባንድ እያወጣን እንጠብሳለን ማለት ነው። መጥበሻችን ስለጋለ ለመብሰል በጣም ይቀለዋል ስጋችን። ምክንያቱም መጀመሪያ እዚህ ጋር ስናዘጋጀው እንዲለሰልስልን ቀጥቅጠነዋል። አለስልሰን ስላመጣ ነው እዚህ ጋር ቅመም ገብቶበታል። ስለዚህ ጥሩ ቆንጆ flavor እየያዘ ቅመሞቹ በሙሉ ወደ ስጋው በመግባት ቆንጆ ጣዕምን ይሰጣል ማለት ነው። እንደምትመለከቱት pepper steak ኡ እየደረሰ ነው፣ እየበሰለ ነው። ስለዚህ በሁለተኛው side ደግሞ እናበስለዋለን ማለት ነው። Steak ኣችን እዚህ ጋር እንደዚህ እየበሰለ cream sauce ኡን እዚህ ጋር ጀምራለሁ። ተከታተሉ። ተመልካቾቻችን፣ pepper steak ኣችን እንደዚህ ባለ ሁኔታ እየበሰለ ነው ያለው። አሁን ደግሞ cream sauce ኡን ልጀምር ነው። Cream sauce ኡን ለመጀመር የሚረዱኝ ነገሮች አዘጋጅቻለሁ። ዘይት፣ ወተት፣ ዱቄት አዘጋጅቻለሁ። እንደዚሁም ቁንዶ በርበሬ አለኝ። ተከተሉኝ። መጥበሻችን ስለጋለ ዘይታችንን በመጠኑ እናደርጋለን። ከዛ በመቀጠል ይህ የበቆሎ ዱቄት አዘጋጅተናል። ዘይታችን ሲግል እሱን ጨምረን little golden brown እስከሚሆን ድረስ፣ ቀላ እያለ እስከሚመጣ ድረስ እሱን እናሸዋለን። በመቀጠል ወተት እንጨምራለን። እንዲህ እያደረግን ክሬሙን እንሰራለን ማለት ነው። ሳይበዛ የበቆሎ ዱቄቱን እንጨምራለን። የበቆሎ ዱቄቱን በእንደዚህ ሁኔታ ካሸን በኋላ ወተታችንን እየጨመርን እናሸዋለን። ክሬማችን ደርሷል። እንግዲህ ጨው እናደርጋለን። ቆንዶ በርበሬም እንጨምራለን።
ተመልካቾቻችን፣ ክሬማችን እንደዚህ ባለ ሁኔታ ደርሶልናል። ስለዚህ አሁን የሚቀረን pepper steak ኡ ስለደረሰ ወደ ሳህን አመጣዋለሁ፣ እንቀላቅላለን፣ side አድርገን እንቀምሰዋለን። የምፈልገውን color ስላገኘው ደስ ብሎኛል። ቆንጆ pepper steak። ይህን ይመስላል። ክሬማችን ደርሷል። አሁን የቀረን መቀላቀል ነው። ቀላቅለን ደግሞ እንመገባለን። በመቀጠል እንግዲህ ፔኒያችን አዘጋጅተናል፣ በስሎልናል። ወደ ሰራነው ክሬም እንወስዳለን፣ እንጨምራለን። Wow! ፔኒያችን al dente ስለሆነ፣ በጣም ያልበሰለ ያዝ ያደረገ ስለሆነ፣ አሁንም ደግሞ ከክሬማችን ጋር ሲገናኝ በጣም እንዳይበስልብን ቶሎ ቶሎ አገላብጠን እናወጣዋለን ማለት ነው። በዚህ መልኩ ፔኒያችንን አዘጋጅተናል ማለት ነው። የቀረን አንድ ነገር ነው፣ እሱም parsley እንጨምራለን። የተከተፈ parsley ያለኝ አዘጋጅቻለሁ። ጨምራለን። Color ኡ ራሱ በጣም በጣም የሚያምር እየሆነ ነው። ወጥቶ እስከምበላ ጓጉቻለሁ። ክሬም ፔኒያችን በዚህ መልኩ ደርሷል። Already ጨርሰናል። ወደ አዘጋጀነው steak እንወስዳለን። Wow! Parsley ያችንን እነሰንስበታለን። ተመልካቾቻችን፣ ዛሬ እንግዲህ ከኤቢጣም Kitchen ይዘንላችሁ የመጣነው ምግብ ይሄን ነው። Pepper steak with penne cream sauce።
ሰላም ናችሁ? እንዴት ናችሁ? አድናን ይባላል። ከሱሪያ የመጣው ወደዚህ ሀገር ልክ እንደ 6 ዓመት ከ8 ወር አሁን የኖርኩም በዚህ ሀገር። የመጣው ነበረ ኤግዚቢሽን የመጀመሪያ ቀን ማለት ነው። የመጀመሪያ ጊዜ ስንጀምር ሻወርማ እና ፈላፍል ነበረ የምንሰራው። አሁን ለማንኛው በዚህ አንድ ወር ከግማሽ አዲስ ቤት የከፈትኩ የግል ማለት የዚህ ሀገር ስለምንወድም በጣም ፍቅር አለ፣ ሰላም አለ። ዋናው የኔ ማለት ነው ሰላም ማለት ነው እና ፍቅር ማለት ነው። ይሄ ነው፣ እንደዚህ ነው የምንሰራው። ከሁሉም ሰው ጥሩ ሰው አለው። አሱዲያ ጥሩ ሀገር ማለት ነው። ደግሞ safety ያለው ለሁሉም ሰው ደግሞ ለማውጣት በጣም አሪፍ ሀገር ማለት። አሁን ሻወርማ በጣም ምርጥ ምርጥ ማለት ነው። በምንድን ነው ምክንያት? በጋዝ ስለሚሰራው በጣም ይጣፍጣል። አሁን ዶሮ መጀመሪያ ስንገዛ ይቆረጣል፣ ይቀመማል፣ ቅመም አለው፣ spice እና ቅመም እና ሰልሳ ምናምን ብዙ ነገር አንድ ላይ ነው የሚቀመመው ለአንድ ቀን። ከዛ በኋላ ይቀመጣል። ነገ ጠዋት ይሰካል ማለት ነው በማሽኑ። ከዛ ሲሰራ በጣም ይጣፍጣል። ለምን? ቅመም አለው ውስጡ እና በጋዝ ስለሚሰራው በማሽኑ በጣም ይጣፍጣል ማለት ነው። ከዛ እኔ በሀገሬ አውቃለሁ እንዴት ነው የሚሸጥ። ብዙ ሰው ይወዳሉ። Fast food ስለሆነ ሁሉም ሰው ይወዳሉ። ለ fast፣ ለ take away ለዚህ ነው የሚጠቀመው። በጣም ቆንጆ ነገር ማለት ነው። እዚህ ሀገር ደግሞ ብዙ የለም፣ የሚሰራው ሰው የለም። ትንሽ ትንሽ ያለው ግን በትክክል እኔ የቀመስከው ልክ እንደ የኔ የሚሰራው በ spice ኡ እና ቅመሙ አይደለም። እንደዚህ መሰለኝ፣ አላውቅም። ሌላ ሰው የሚመጣው ከኔ የሚበልጠው ሊመጣ ይችላል። ወንድሜ ትልቅ ሬስቶራንት አለው ነበረ በሱሪያ፣ ከዚህ ህንፃ በላይ ማለት ነው፣ በጣም ትልቁ። ከዛ ከወንድሜ ሰርተዋል እዛ። ከዛ የተማርከው አለው፣ ሰርቲፊኬት አለኝ። ከዛ ሰርተዋል፣ ግን ብዙ ጊዜ አይደለም ሰርተዋል፣ ለ3 ዓመት ምናምን በሼፍ ማለት ነው ከወንድሜ ሰራ። ከዛ በኋላ እኔ ለግሌ ሌላ ስራ ገብተዋል፣ ልክ እንደ ነጋዴ ማለት ነው ገብተዋል፣ ሰርተዋል ሌላ ማለት ነው። ግን ወደዚህ ስንመጣ በቃ ተመለስኩ እንደገና ወደ ሼፍ። ይሄ ስራ በጣም እወዳለሁ። ቤት ሲያስብ ለመክፈት ማለት ነው ትንሽ ብዙ ሀሳብ አለኝ ነበረ። የሲሪያን ቤት ሻወርማ ወይ ያ የምንድን ነው እስም በጣም ከበደኝ ትንሽ። ግን ታውቃለህ አሁን ብዙ ጓደኛ ስላለኝ ሁሉም ሰው ለምሳሌ እንደዚህ አታስገባም፣ ይሄ ሰው ምናልባት ለሱሪያ ምግብ አይወድም፣ ምናልባት ሰው ለሌላ ለብቻ ነገር አይወድም። ብዙ ብዙ ሀሳብ ነበር አለ። ከዛ መጨረሻ እኔ ያሰብከው Number One ሻወርማ እንላል ማለት እኔ ዋና አሁን የኔ ምግብ የሚቀርበው ሻወርማ ዋና የኔ። እሺ፣ አሁን ያ ሻወርማ ስንሰራ የመጀመሪያ ጊዜ ዶሮ እንገዛለን። መጀመሪያ fresh ዶሮ ማለት fresh ዶሮ ስንገዛ ይቆረጣል ማለት። አሁን እዚህ ነው ሼፍ አህመድ ይባላል። ሼፍ አህመድ ከሱሪያ መጥተው አንደኛ ሼፍ ያ ሻወርማ የሚሰራ፣ ልክ እንደ 5 ዓመት ምናምን የሰራው ሻወርማ፣ በጣም ባለሙያ፣ በጣም ጎበዝ ሰው። ዶሮ ሲቆረጥ አሁን ልናሳያችሁ ማለት እንደዚህ ነው። ይህና ዶሮ ስንጠቀመው ማለት በ2 ኪሎ በላይ ነው ማለት ነው። ትልቁ ማለት ትልቅ የምንጠቀመው፣ ትንንሹ ለሻወርማ አይሆንም። አሁን ዶሮ ተቆርጧል። አሁን ዶሮ ይቆረጣል፣ ክንፉ ይነሳል። ክንፉ ማለት አይጠቀምም በሻወርማ አናስገባም ማለት ነው። እና ጎሮሮ ምናምን አይገባም። የሚገባው ይሄ ነው ማለት ነው። ሙሉ chicken breast ማለት ነው። እና leg የሚገባ በሻወርማ። አሁን እንደዚህ ስንቆርጦ ማለት ይሄ ነው ይቆረጣል። መጀመሪያ ዶሮ ልክ እንደዚህ fresh። ከዛ በኋላ ሲያልቅም ቅመም አለው የሚሰራው። ይሄ ቅመም ማለት የሱሪያ ቅመም እና የምናስመጣው እናስቀምመሃል ለአንድ ቀን ማለት ነው። ማታ እናስቀምመሃል፣ ለነገ ጠዋት ready ይሆናል ለሻወርማ።
ከዛ በኋላ አሁን ልክ እንደዚህ አሁን ያለ ቅመም ሲያልቅም ማለት ነው። እና ቅመም አሁን ይሄ ትላንትና ተቀምመዋል፣ ተሰርተዋል። ልክ እንደዚህ እና ቅመሙ ማለት ነው። አሁን ይሄ ልክ እንደዚህ አሁን ይሄ ready ማለት ነው። ለሻወርማ እናስገባዋለን አሁን በማሽኑ። ከዛ ወደ ውጭ እናወጣለሁ። በማሽን አለው በሰዓት የሚሰራው ማለት ነው። በሰዓት አሁን ይሄ breast ኡ እና ይሄ ነው leg እግሩ ማለት። አሁን በዚህ ካያችሁ ይሄ ነው በኋላ ሻወርማ ሁሉም ሰው እንዴት ነው የሚሰራው? ብዙ ብዙ ሰው አያውቅም እንዴት ነው የሚሰራው። ጥሩ እናንተ ልታውቁም ማለት። ከዛ ብዙ ሰው ጥያቄ ያለው ውጪ ስንሰራ ማለት ሻወርማ ይጠይቃል። እንዴት ነው ይሄ ነው፣ እንዴት አስገባችሁ፣ እንዴት ሰራችሁ፣ እንዴት የቆመው ይሄ ነው? ብዙ ጥያቄ ያለው ሰው ይጠይቃል። የዚህ ጥያቄ መልሱ ማለት ነው ዶሮ ይሄ ነው ከተሰራ በኋላ አንድ ብረት አለው ያ ማሽን ማለት። ይሄ ብረት ስንጀምር መጀመሪያ በሌጎ ማለት ነው። የመጀመሪያ ጊዜ በ leg የምንጀምር፣ ከዛ በ leg እና እንደዚህ እንደዚህ የተራከመ ነው። ልክ እንደዚህ ማለት እና እንደዚህ ለምሳሌ እንደዚህ የተራከመ ነው። እንደዚህ ወደ ላይ ማለት ይወጣል። ማሽኑ ጋዝ የሚሰራው፣ በጋዝ የሚሰራው ማሽኑ በጋዝ ስንለኩሶ ይበስላል። ከዛ ቀስ በቀስ ይቆረጣል። ሻወርማ ready ይሆናል።
هلا هو بلش بيستوي من هون. هلا بنقشر وبنحطه. حبة هو جاهزة والله. نحن نبلش هلا القشر، نبلش القشر. هيك هلا نحن جهزت الشاورما عنا، نبلش نقشر. هلا نرجعه وخليه يستوي. هاي الشاورما هاي كلها مستوية. طماطم وملفوف وشيبس وشاورما. شاورما 140 غرام، نحط 140 غرام وصوص. وصوص.
ማሻአላህ በዚህ አሁን አንድ ወር የተከፈተው ቤት ብዙ ሰው ማሻአላህ አንደኛ ሻወርማ ይላል። እኔ በጣም ደስ ይለኝ ደግሞ ስለ ሰው ስለ ከመሳው ስለሚላል እንደዚህ በጣም ደስ ይለኝ። አንደኛ ሻወርማ የምንቀርበውም ይሄ ነው ስጋ የምንሰራው። በቅርብ ጊዜ ደግሞ የስጋ የበሬ ስጋ ወይ የበግ ስጋ እንጀምራል ደግሞ እና የአሳ ስጋ እንጀምራል ለሰው ማለት። ከዛ ደስ ይለኝ፣ በጣም ደስ ይለኝ ስለጀመርክ በእናንተ ሀገር ሁሉም ሰው አሁን ይወድሃለሁ ሻወርማ። እኔ ደግሞ በጣም ደስ ይለኝ፣ staff ኡ ደግሞ ከኔ ነው የሚሰራው፣ ሁሉም ደስ ይላል፣ ደስተኛ። አመሰግናለሁ ስለመጣችሁ ስላያችሁ በጣም ደስ ይለኝ። Welcome anytime የኔ ትንሹ ቤት። Welcome በኒ Number One ሻወርማ።
ተመልካቾቻችን፣ በ Number One ሻወርማ የነበረን ቆይታ እንዴት አገኛችሁት? Number One ሻወርማ ከየት ተነስቶ እንዴት እየሰራ እንዳለ ሙሉ ነገር ይዘንላችሁ ቀርበናል። እንደተማራችሁበት ተስፋ እናደርጋለን። የት መዝናናት እንዳለባችሁ፣ ሻወርማ መመገብ ስትፈልጉ የት መመገብ እንዳለባችሁ ቦታ የመረጣችሁ ይመስለናል። በቀሪ ፕሮግራሞቻችን እስከምንገናኝ ድረስ ሰላም ሁኑ።